ክፍል 2 ይቀጥላል።
ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
ፊደሎችን ደጋግማችሁ ጻፉ ይላል። ፊደሎችን ደጋግማችሁ ጻፉ። በሰንጠረዥ ውስጥ የተሰጠን ፊደል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ወደ ታች ክፍት ቦታዎች ተቀምጠውልናል። ወደ ታች ሀ ሀ ሀ ሀ እያልን እንጽፋለን። የሚቀጥለው ሁ ሁ ሁ ሁ እያልን ስንጽፍ መስመር ጠብቀን ከመስመር ሳንወጣ በትክክል መጻፍ አለብን። ባካችሁ ወላጆች ይህንን ሲጽፉ በትክክል ተቆጣጠሯቸው። ምክንያቱም ሰንጠረዥ ስለሆነ ከመስመር እንዳይወጡ እንዳይበላሽ ጽሑፋቸው ክትትል አድርጉላቸው። እንደዚህ እያደረጋችሁ ቀጥሉ። ሌላውን አሁን ደግሞ ወደሚቀጥለው መልመጃችን ስንሄድ የሚቀጥለው ከስር የተቀመጠልን የስዕሉን ስም ጻፉ የሚል አለ። የስዕሉን ስም ጻፉ። የመጀመሪያው ስዕል የተቀመጠልን ሀረግ ነው። ካጠገቡ ክፍት ቦታ አለ። ስለዚህ እዛ ቦታ ላይ ስሙን ሀረግ ብለው እንዲጽፉ ተከታተሏቸው። ቀጣዩን ስዕል ስም እንዲጽፉ በደንብ ተከታተሉ። ወደሚቀጥለው መልመጃችን ስንሄድ ስዕሉን ከስሙ ጋር አዛምዱ። ፊደሉ ስዕል ተቀምጦልናል። በቀኝ በኩል ደግሞ ስያሜው ተቀምጦልናል። እዛ ስያሜ ቦታ ላይ ክፍት ቦታ አለ። እዛ ቦታ ላይ የምናስቀምጠው ቁጥር ነው። ቁጥሩን ወስደን እናስቀምጣለን ማለት ነው። የመጀመሪያው ስያሜ ሁ፣ ሂሳብ፣ ሀረግ፣ ሃ፣ ሆ፣ ህዝብ፣ ሄ። ሁ ስንት ቁጥር ላይ ነው ያለው? ሁ 2 ቁጥር ላይ ነው ያለው። ስለዚህ ሁለትን ወስደን በሁ ትክክል እንጽፋለን ማለት ነው። ሁለተኛው ጥያቄ ሂሳብ። ሂሳብ 1 ቁጥር ላይ ነው ያለው። ስለዚህ ሂሳብን 1 ቁጥር ላይ የተቀመጠው 1 ቁጥርን ወስደን እንጽፋለን ማለት ነው። በዚህ መሰረት ሌሎችንም እንዲሰሩ ያግዟቸው። እሺ ልጆች፣ የሚቀጥለው መልመጃችን የሚሆነው ልዩ የሆነውን አክብቡ። ሐመርሃ። ሐመርሃ ባለ 3 እግር ፊደል የሆነ እሱ ዝርያ ውስጥ ያለ ዝርያው የገባ ፊደል አለ። እሱን ፊደል ምን እናደርጋለን? እናከባለን። ሀ፣ ሁ፣ ሲ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ያለ ዝርያው የገባው ፊደል ማን ነው? ሲ። ሲን ምን እናደርጋለን? እናከባለን ማለት ነው። ሁለተኛው ፈ። የፈ ዝርያ ውስጥ ያለ ዝርያው የገባ ፊደል አለ። ፈ እግር አልባ ፊደል ከሚባሉት መሃል ነው። ስለዚህ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ሮ። ስለዚህ እዚህ ፊደል ውስጥ ያለ ዝርያው የገባው ማን ነው? ሮ። ጎበዞች። ስለዚህ ሮን እናከባለን ማለት ነው። ሶስተኛው የተሰጠን ባለ አንድ እግር የሆነ የፊደሉ መጨረሻ ፐ፣ የፐ ዝርያ ተቀምጦልናል። እዛ መሃል ውስጥ ሌላ ፊደል ገብቷል። እስኪ እንየው። ፐ፣ ፑ፣ ፒ፣ ፋ፣ ፔ፣ ፕ፣ ፖ። እዚህ ፊደል ውስጥ ያለ ዝርያው የገባው ፊደል ማን ነው? ፋ። ስለዚህ ፋን እናከባለን ማለት ነው። እሺ ልጆች፣ የሚቀጥለው መልመጃችን የሚሆነው
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።